ስልክም ተለዋወጥን። ከዛ በፍቅር አብረን ያው ጓደኝነት ጥያቄ አቅርቤ ተመላልሻለሁ። ሰፈራቸውም እስኪበቃኝ አመላልሳኛለች።
አስቀምጬ ጠየቅኳት። አዎ አለኝ፣ የምወደው ጓደኛ አለኝ አለች። እሺ ካለሽ ያው በባህል መሰረት ሽማግሌ ላክ አልኳት።
እስቲ ስንገባ አንድ ድስት እና ፍራሽ ምናምን ይዘን ነበር የገባነው። እስቲ የመጀመሪያ ፋሲካችንን ሽሮ በቂቤ ነበረ በልተን የፈሰክነው አስታውሳለሁ። ከፍራሽ ወደ አልጋ መጣን። ከድስት ወደ ማንኪያም ሹካም እየተሟላ መጥቶ ጥሩ ደስ የሚል የድህነት ህይወት የሚያምር ሳንቸገር አልፈነው ነበረ።
እኔ ገፋፍቼ ለምን አትወልጂም አልኳት። ድገሚ ልጅ ነገ ላታገኚው ትችላለች። እሷ ችግሯን ታውቃለች፣ እኛ አናውቅም።
ጥሩ የድህነት ህይወታችን ይኖርናት እና ያው ደስ የምትል የምትጣፍጥ የድህነት ህይወት ነበረች። 3 ወሩም እንግዲህ ምንም አታውቅም ስለ ራሷ፣ ረስታው ነበር life ፏን ጭምር፣ የት ነበርኩ እንዴት ነበርኩ የሚለው ከዛ በኋላ የጠየቀችን። ራሷን አሸንፋም እኔንም አሸንፋ የምትኖር ሰው ነበረች።
እኔ በጣም ልጄን ባይ።
አይኔ ቢበራልኝና ልጆቼን ባይ።
እሺ፣ በቅድሚያ ለቃለ መጠይቅ ስለተባበራችሁን በየውሃ ሚዲያ ቤተሰቦች ስም ከልብ እናመሰግናለን። እስቲ እንደው ወደ ጥያቄዎቼ ከመግባቴ በፊት ራስን አስተዋውቀን ከእመቤት ጋር ያለህስ ግንኙነት ምንድን?
Okay፣ እሺ። ስሜ አስራት ሞላ ይባላል። የእመቤት ባለቤት ነኝ። እንግዲህ በትዳር አብረን 15 ዓመታችን ነው ዘንድሮ። ሁለት ልጆችን አፍርተናል። የ12 ዓመትና የ7 ዓመት ልጆች አሉን ወንዶች። እንግዲህ በፍቅር እስካሁን ያው አለን። እንግዲህ እሷ ይሄ ነገር ከመግጠሙ በፊት ማለት ነው። ከዛ ውጭ እንግዲህ እግዚአብሔር የፈቀደውን ለማድረግ ተዘጋጅተናል እኛም።
እንግዲህ እመቤት ራሷን በደንብ መግለጽና ማውራት ስለማትችል ከእሷ ጋር ማድረግ ያለብንን ቆይታ ስለ እሷ ማወቅ ያለብንን ነገር እንዳለ አንተን ለመጠየቅ እንገደዳለን እና እመቤት ለቤተሰቧ ስንተኛ ልጅ ነበረች? የልጅነት ጊዜዋስ የት ነው ያለፈው?
እመቤት ለቤተሰቦቿ የመጀመሪያ ልጅ ነች። አሁን እንግዲህ ወደ 37 ዓመቷ ነው። እዚሁ ነው አዲስ ከተማ ክፍለ ከተማ እዚሁ ድሬ ጀርባ ተወልዳ ያደገችው። እንግዲህ ከኔ ጋር እስከምን ተገናኘበት ድረስ ከቤተሰቦቿ ጋር ነበረች። ከዛ ያው በኪራይ ቤትም አብረን መኖር ጀመርን። እንግዲህ ከዛ ውጪ ምን አለሽ?
የእመቤት የልጅነት ህይወት ምን ይመስል ነበር? የትምህርት ዝግጅቷስ እንዴት ነበር?
ጥሩ ነበረ። ጎበዝም ተማሪ ባትባልም ደህና ነች እና እስቲ ያው በቤት ስራ የቤተሰቦቿን በማገልገል ትምህርቷን በመማር የተሻለ ለውጥ ለማምጣት የምትጥር ልጅ ነበረች። በስራውም እንደዛው ማለት ነው። ታታሪና ጠንካራ ሰራተኛ ነበረች። እስቲ ለእኔ እስከማውቃት ድረስ ከዛ በፊትም ያው background ታሪኳን ስሰማም እንደዛ ነው። ጥሩና ጥሩ ስነ ምግባር ያላት፣ ለሰፈሩ ሰው ሁሉ ታዛዥ፣ ታማኝ፣ ጥሩ አገልጋይ ነበረች።
እስቲ ስምሽን አስተዋውቂን።
ምንተማ ይባላል። ምንተማ።
እመቤት ተስፋዬ።
እሺ እመቤት፣ ምንድን ነው አሁን የሚሰማሽ? የጤናሽ ሁኔታ ምን አይነት ነው?
እኔም አፌ
አይኔ አይም አፌ ትሳሰራለህ። ያው እንደ ማንኛውም ኢትዮጵያዊ ከቤተሰቦቿ ጋር ነበር የምትኖረው፣ ከእናት አባቷ ጋር። ቤተሰቦቿን በስራ ከማገዝ ውጭ ትማራለች። ከትምህርት በኋላ ደግሞ ቤተሰቦቿን በስራ ትረዳለች። አንዳንድ ሰፈር ውስጥ የሚሰሩ ስራዎች፣ ያው ክረምት ሲመጣ የምንሰራቸው ስራዎች ነበሩ በእኛ ጊዜ። በቆሎ፣ ድንች ምናምን ትሰራ ነበር በሰዓቱ እና ጥሩ ነበር። ለስራ ያላት ነገር በጣም በጣም high ነበረ። የእሷን background እንደሰማሁት ከሆነ ማለት ነው። እና በዛ መልኩ ነው እንግዲህ አስተዳደጓም ጥሩ ነው። ተቆንጣ ያደገች፣ ስርዓቷን ይዛ ያደገች ሴት ነች።
እንደው ከእመቤት ጋር የተዋወቃችሁ፣ ወደ ትዳርስ ከመግባታችሁ በፊት ምን ያክል ጊዜ አብራችሁ ቆያችሁ?
Still እኛ ስንገናኝ ከህዳር 12 ተገናኘን። ከዛ በኋላ ስልክም ተለዋወጥን። ከዛ በፍቅር አብረን ያው የጓደኝነት ጥያቄ አቅርቤ ተመላልሻለሁ። ሰፈራቸውም እስኪበቃኝ አመላልሳኛለች። Still እሱ የፈቀደው ነው የሚሆነው ጓደኛ ያርኳት። ከዛ 2 አመት አብረን ቆይን በጓደኝነት እና ወደ ማንኛውም ሰው እንደሚያደርገው ነበር ሁሉም ነገራችን ህይወታችን።
እንዴት ነበር ያንተ አኗኗር?
የኔ አኗኗር ከቤተሰብ ጋር ነበር። ሮጬ ነበር የምሰራው በተለያዩ ፋብሪካዎች። የራሴ ስራ የምለው ሳይሆን ተቀጥሬ ነበር ኮንትራት እየወሰድኩ የምሰራው። አቅሙም የዛን ያህል አቅም ባይሆንም ለዚህ ለመኖር በሚለው ነበር አቅም። So በሰዓቱ ስንት 350 ብር ቤት ተከራይተን ወጣን። እሷ ስታረግዝ ማለት ነው። ከዛ እዛ ሆነን ሽማግሌ ተላከ። ከዛ ቤተሰብ ፈቀደልኝ። ከኔ ጋር አብረን መኖር ጀመረ። እስቲ ስንገባ አንድ ድስት እና ፍራሽ ምናምን ይዘን ነበር የገባነው። ግን እሱ ነው የሚያሟላው፣ እግዚአብሔር የፈቀደው ይሁን ብለን ሮጥን። እሷም ትሰራለች። ከወለደች በኋላም ጥሩ ብቻ ራሳችን ለማሸነፍ እንሮጥ ነበረ። እስቲ የመጀመሪያ ፋሲካችንን ሽሮ በቂቤ ነበረ በልተን የፈሰክነው አስታውሳለሁ። ብቻ ጥሩ ኖረናል ምልህ የፍቅሩ አብረን የነበርንበት የፍቅር ህይወት በጣም ደስ ይላል። አንቺ ትብስ አንተ ትብስ ተባብለን
ልጅ መጣ። ልጅ ሲመጣ ይቀየራል እና የራሱንም እድል ይዞ ይመጣል ይባላል።
ልጅ መጣ ነገሮች ሲመጡ
ልጅ እንዴት ሆናችሁ?
ግን እኛ ቤተሰብ አብሶ የኔ ቤተሰብ ጋር ሲያያት እሷን ትንሽ በሰዓቱ ተጉላልታ ነበር። ያው የመጎሳቆል ነገር ሲያይ እኔ ልጁን አሳድጋለሁ አለ የኔ አባት። እናንተ ክፍል ትንሽ የልጅም ጉጉት ነበረበት ለቤተሰብ። እኔና አንድ ወንድሜ ነን፣ ሁለት ነን። So እኔ አሳድጋለሁ ይህን ልጅ፣ እናንተ ሌላ ወልዳችሁ አሳድጉ ጭምር ብሎ ልጁ 6 ወር ሳይሞላው ነው የወሰደብን ቤተሰብ ማለት ነው። እዚህ አሁንም እነሱ ጋር ነው ማለት ይቻላል። ግን ያው እንደ ወላጅ እናትም አባት ሮጠን ለሱ ነበረ የምንሮጠው። እድልም ቢሆንም ያው ኑሯችን አሁን ካልኩ ከፍራሽ ወደ አልጋ መጣን፣ ከድስት ወደ ማንኪያም ሹካም እየተሟላ መጥቶ ጥሩ ደስ የሚል የድህነት ህይወት የሚያምር ሳንቸገር አልፈነው ነበረ።
ምን ያክል ጊዜ ሆነሽ ይሄ ህመም ከጀመረሽ?
አመት፣ አንድ አመት ነው። የዛሬ አመት ጾም ላይ አይደል?
እንደው ምን አይነት ሕክምና ባገኘት ያለሽ?
አይኔ ይበራልኝና ልጆቼን ባይ።
ስሜ ተስፋዬ ካሳ ይባላል። የኔ የመጀመሪያ ልጅ ነች። ከዛ በታችም ወንድሞች፣ ሁለት ወንድሞችና ሶስት ልጆች አሏት፣ እህቶች አሏት። እመቤት የልጅነት ህይወቷ በጣም ጎበዝ ታታሪ ተማሪ ነበረች። እስከ ስምንተኛ ክፍል ተምራለች እና ለሰው ቅን፣ ለልጆች ሀሳቢ፣ ከልጆች ጋር ከሰፈር ሰው ከሁሉም ጋር የምትግባባ ልጅ ነች። እስከ ስምንተኛ ክፍል ምንም የማታውቅ፣ መጫወት መሳቅ በስተቀር ምንም ነገር ቂም በቀል በውሏ ውስጥ የሌለ ሰው፣ አክባሪ፣ ሰው አክባሪ፣ ዘመድ አክባሪ፣ ከጎረቤት ጋር የምትጫወት፣ ባህሏንና ሃይማኖቷን የምታከብር ነች። ነገር ግን ያው እድሜዋ በቤተሰብ ችግር ምክንያት እስከ ስምንተኛ ክፍል ተምራ ያው የቤተሰብ ችግርም ስላለ መስራት እፈልጋለሁ ብላ ወደ ስራ ሙያ ገባች።
በምን ሙያ ነበር የሚተዳደሩት?
እኔ ያው የጉልበት ስራ ነበር የምሰራው። ጉልበት ስራ ነበር የምሰራው። ልጆቹም ያው በ2 አመት ልዩነት ነበረ የሚወለዱት በዛን ሰዓት ማለት ነው። እውቀቱም ስላልነበረ ማለት ነው። እና እሷ እስከ ስምንተኛ ክፍል ሌሎችም ከእሷ ጋር ያው ንግድ ትምህርት ቤት ነበር የምትማረው። እየከፈልኩኝ ነበር የማስተምራት፣ እየከፈልኩኝ ነበር የማስተምራት እና አቅሙ ሳጣ ስምንተኛ ክፍል ከመጨረሷ እንትን ሳትል ወደ ስራ ገባች። ስራ እሰራለሁ ብላ ገባች። ስራ ስትጀምር እድሜ 18 አመት ነበረ። ያው እሺ ቀጥይበት አልኳት። ያው ትሰራለች፣ ትገባለች፣ ትሰራለች፣ ትገባለች፣ ትሰራለች፣ ትገባለች። ነገር ግን ምንም የምታውቅ ልጅ አይደለችም። ሰዓት ምንም የምታውቅ አልነበረች። ፍቅር ለእናትና ለአባቷ ታዛዥ ነበረች። ለጎረቤቷ ሁሉ ታዛዥ ነበረች። እስቲል እስካሁን ድረስ የሚያለቅስ ሰው ነው እዚህ ቤት ሲመጣ ሲያዩት ማለት መንገድ ላይ ሁሉ ሲያዩት የሚያለቅስ። ያው በባህል መሰረት ያው ጓደኛ አለኝ አለች። እናቷን ጠየቀችን። እሷ እኔን ፈርታ እናቷን ጠየቀች። እናትየዋ ደግሞ ለእኔ ነገረችኝ። እንዲህ ጓደኛ አላት ፍቀድላት አለኝ። አይ ምን ሶኮ አስቀምጬ ጠየቅኳት። አዎ አለኝ፣ የምወደው ጓደኛ አለኝ አለችኝ። እሺ ካለሽ ያው በባህል መሰረት ሽማግሌ ላክ አልኳት። ሽማግሌ ላከ። እሱም ተቀበልን። ቀለበት የጋብቻ ቀለበት አደረጉ። በዚያው ሄዱ። እሺ እንደገና ሽማግሌ ላከ። ተግባብተው ያው ካገባት በኋላ በሁለተኛ ሚስት በአንድ አመት በሁለተኛ አመት ወለደች።
የት ነበር የምትሰራው? ስራውስ ከጤና እክሏ ጋር ይገናኛል?
ከጤና እክሏ ጋር አይገናኝም። የጤና እክሏ የመጣው በመጀመሪያ ልጃችን ስንወልድ በወሊድ ምክንያት ነው። ደም ግፊት ነበር፣ pressure ማለት ነው። ከዛን ጊዜ በወሊድ የመጣ ነበር እና በወሊድ የመጣው pressure ይጠፋል ይባል ነበር። ሲፈልግ ይመጣል፣ ሲፈልግ ይጠፋ ነበር እስከ ቅርብ ጊዜ ድረስ ማለት ነው። ሁለተኛው ልጅም ሲወለድ ያ ነገር አልነበረም፣ ያ effect ግን ያው ውስጥ እሱ ስራውን እየሰራ ነበር፣ አናውቀውም ነበር። ትንሽ ሲያማት ስትለካው ደሟን ከፍ ይላል። ያኔ ጸበል ትሄዳለች። ጸበል ስትሄድ አንድ 7 ምናምን ስትጠመቅ ይተዋታል። 3 ወር 4 ወር normal ትሆናለች። እንደገና በሆነ effect ደግሞ ይመጣል። ያኔም እንደዛው መድኃኒቱ ውሰጂ ስትባልም ያው ትንሽ ከእምነትም አኳያ እሷ ወደ እምነቷ ነበር የምታዘወትረውና ወደዛ ነበረ focus የምታደርገው። እኔ ልጅ ነኝ፣ እኔ በዚህ እድሜ ሊይዘኝ አይገባም የሚለው አመለካከትም ስለነበረ መድኃኒትም ለመውሰድ ብዙም ፈቃደኛ አልነበረችም። ግን ያው እግዚአብሔር የፈቀደው ሆነ። የዛሬ ዓመት አካባቢ ነው እንግዲህ በጣም ገፍቶ መጥቶ የዚህን ያህል ደረጃ ደረሳት።
እንደው ስራው ምን ነበረ? ምን አይነት እንቅስቃሴ ታደርግ?
ያው ቁጭ ብላ ነበር የምትሰራው ስራውን። በእርግጥ ለበሽታው መስፋፋት አሁን ላለው እጢ ለሚለው ነገር አሊያም pressure ኡ ምን ይፈልግ ነበር? Motion እንቅስቃሴ ይፈልግ ነበረ። እሷ ደግሞ ስራው የምትሰራው ቁጭ ብላ ነው፣ ጉልበት ብዙ የምታደርገው እንጂ ተሯሩጣ አልነበረም የምትሰራው። ያው አንድ ቤት ውስጥ የተወሰነ ቦታ ውስጥ ነው ቁጭ ብለው። አካባቢያችን በብዛት እንደዛ ጫማ ስራ ውስጥ ያሉ ሰዎች አሉ። እንደዛ ነበር ስራው እንጂ እንቅስቃሴ የለውም ብዙ ከእጅ እንጂ ከእጅ ከምናምን ከሰውነት እንቅስቃሴ ውጭ የለም። እና በዛ መልኩ ነበረ የነበረው። እግዚአብሔር ይመስገን ብቻ ጥሩ ነበረች በሰዓቱ። ስራ ሰርታም ራሷን አሸንፋም እኔንም አሸንፋ የምትኖር ሰው ነበረች። በጣም በጣም።
እና የመጀመሪያ 7 አመት 6 አመት ሲሆን እኔ ገፋፍቼ ለምን አትወልጂም አልኳት። ድገሚ ልጅ ነገ ላታገኙ ትችላለች። እሷ ችግሯን ታውቃለች፣ እኛ አናውቅም። ከኔ ጋር እስከምትቀያየም ድረስ ካልወለድሽ አልኳት። እናቷም ወንድሞቿም እህቶቿም እሱም ስጫናት እሺ ብላ እንትን አለች። ወለደች። ሁለተኛው ልጇ ከወለደች በኋላ ከ4 አመት ነው ከ5 አመት በኋላ ይህ በሽታ ታወቀ። እና ያው ይህ በሽታ ሲታወቅ ደግሞ ጸበል ነው የሞከርነው። አቅሙም ስለሌለ ጤና ጣቢያ ሄደን ጸበል ሄደን አቅሙም ስላልነበረ ያው ሙሉ ለሙሉ ትታይ ተባለ። ሙሉ ለሙሉ ታየች። ከኢትዮጵያ ውጪ በስተቀር እዚህ መዳን አትችልም ተባለ።
ምን ያክል ገቢ ታገኙ ነበረ? ልጆችም የግል ትምህርት ቤት እስከ ማስተማር ድረስ አቅም ነበረ?
አዎ፣ እሱ አሁን ከትልቁ ልጅ በኋላ የመጣ ነገር፣ ትንሹ ልጅ ከተወለደ በኋላ የመጣ ነገር ነው። ያ ማለት እሷም በቀን ቢያንስ እስከ 180 ብር ምናምን ታገኝ ነበረ በምትሰራው ስራ። እኔም ደግሞ ወደ broker ድለላው ስራ ስገባ በሳምንት አንድ ቀንም ጥሩ ስራ ከሰራው ነገሮች ይቀየሩ ነበረ። የምታገኘው ገንዘብ ብዙ ነው። ለወር ከኪራይ ውጪ ለእነሱ መክፈል አይከብድም ነበር። Still ትንሹ ልጅ እንደዛ ነው በብዛት። ትልቁም ደግሞ እኛ ትንሽ አቅም ሲያንስን ቤተሰቦች support እያረጉ ያረጉልን ነበረ። እንደዛ እያልን ነው እንግዲህ ጥሩ የድህነት ህይወታችን ይኖርናት እና ያው ደስ የምትል የምትጣፍጥ የድህነት ህይወት ነበረችን። Still ያው ዛሬ አመት ከመውደቋ በፊት CT scan ምናምን ስትባል አቅም ያው ስራ ሳትሰራ ሲሆን ከባድ ነው። እሷን ጸበል አመላለስ ነበር። Still እግሯን ይዟት ነበር። ብዙ መራመድ ከብዷት ነበር። ጸበሉም ስትሮኩ ሲመጣ ጸበሉም ያው እኛ ወደ እምነት ቦታ ነው ቀድመን የሮጥነው። ያ ነገር መጣ መጣና የባሰ እያባሳት ሲመጣ ከዛ አለ የተባለ የአጥንት specialist ጋር ጉልበት ስንሄድ CT scan ትነሳለኝ immediately ቶሎ በሉ ሲል እዛ ሰዓት የተወሰነው እጃችን ላይ ያለውን እቃ መሸጥ ነበር። ተነሳች CT scan ኑ። ከዛ የጭንቅላት እጢ ያሳያል አለ። ያረፈበት ቦታ ህብለሰረሰር ላይ ነው፣ ከባድ ቦታ ነው እና ሕክምናው እዚህ የለም የሚል ነገር ሲሰጠን እኛ ወዲያው ተስፋ የቆረጥነው። ለምን ምንም የሌለን ሰዎች ነን። በሰዓቱ በገንዘብ ደረጃ ሲተመን ከ800 እስከ 1 ሚሊዮን ብር ሊያስፈልግ ይችላል የተባልነው። አሁን ደግሞ ያለው ነገር በጣም ከፍ ብሎ ኑሯል። አሁን ያለውን አላወቅኩም። እና ከዛ ያን ሲባል ቀጥታ ወደ እምነት ተቋም ነው የሄድነው። ሰው ጓዛችንን ጠቅልለን ተከራይተን የነበረበትን ቤት ዘጋነው።
ሲል ተመልሰን ስንመጣ የ3 ወር የ4 ወር ቤት ኪራይ ከፍዬ ነው ያወጣሁት እንኳ ስንመለስ ነው። እዛ እያለን ያው family ም ወደ እምነቱ ቦታ ነው ሁላችንም ያተኮርነው። ወደ ታች ወደ ቱሉ ዲምቱ አካባቢ ጎጆ አርሴማ የምትባል ቦታ ላይ እዛ ነበርን። ወደ 21 ግንቦት ምናምን ውስጥ ጀመርን። ከዛ እዚህ ሕክምናው እንዳለ ሰማው። Shunt የሚባል ነገር አለ። ቢያንስ ይሄንን ያለው ነገር እጢው ባይወጣም እሷ ያለችበትን ውስጥ የሚተላለፍ ውሃ አለ። እሱን block ያደረገውን ነገር shunt ገብቶ እንትን ማድረግ ይችላል ተባለ። ያ ነገር ራሱ የሚገርም shunt ኡ የለም አዲስ አበባ ውስጥ፣ ኢትዮጵያ ውስጥ የለም። በገበያ ደረጃ ያልገባንበት ፋርማሲ አልነበረም። ብቻ እንደምንም ብሎ ለእሷ size የሚሆን ተገኘ። ሲገኝ በእርዳታ ነው ያንን ሰዎች አሰባስበው ገንዘብ ሰጥተውን አቤት ሆስፒታል ወደ ሰኔ 20 ምናምን አካባቢ ወደ አቤት ሆስፒታል ይዣት ሄድኩት። Still ያም ነገር ከሄድኩ በኋላ ያ shunt ኡ ፈልጉ ተባለ። ሌላ ጊዜ ወሰደ። ያን ይሄ ሁሉ ጊዜ ሲወስድ የአይኗን flash ውስጥ የነበረው ሞራ ጋረደው፣ ማየትም እስከ ማቆም። ከዛ ውጭ ደግሞ በቃ ደመ ነፍስ ብቻ ይሄ መተንፈስ ምናምን እንጂ ሌላ ነገር የለም። ሽንትን መቆጣጠር የለም፣ ሁሉንም ነገር ማለት ነው። እሱን challenge ኦች አለፍን። በኋላ ያ shunt ተገኘ። ሲገኝ ደግሞ ኮቪድ መጣ እሷ ላይ እንደገና ሌላ ጊዜ ደግሞ አርዝሞ ወሰደብን። ቢያንስ ወደ ሐምሌ ምናምን ውስጥ ነው ያ shunt ተከፍቶ ገባላት። ከዛ ወደ ራሷ መጣች ከ3 ወር ምናምን በኋላ። 3 ወሩም እንግዲህ ምንም አታውቅም ስለ ራሷ፣ ረስታው ነበር life ፏን ጭምር፣ የት ነበርኩ እንዴት ነበርኩ የሚለው ከዛ በኋላ የጠየቀችን።
አሁን ያለችበት ሁኔታ ምን ይመስላል? ምን አይነትስ ሕክምና እያገኘች ነው?
Still ከዛ እንዳመጣዋት መጀመሪያ የደም እንዳይረጋ የሚሰጣት መድኃኒት ነበረ። እዚሁ መጡና እዚሁ ወጓት ነበር። የእሷ ሕክምና ምንድን ነው? አንድና አንድ ነው። ውጭ ነው መታከም ያለባት። እዚህ ብትሰራ ያልረፈበት ቦታ ህብረ ሰረሰር ሲሆን በጣም ከባድ ቦታ ነው። በጣም risk ያለው። እዚህ ብትነካ ደግሞ ቢያንስ አሁን ቁጭ ብላ እንደዚህ እንኳ ላታያ ትችላለህ። በማሽን ይሆናል የምተነፍሰው፣ አሊያም የምትመገበው በቱቦ ሊሆን ይችላል። ያንን ደግሞ ማለት አይን እያየ ስቃይ ውስጥ መክተት ነው። ስለዚህ እኛ ወደ ህዝቡን ጠይቀን እንግዲህ ያው መቼም ይተባበረናል ብለን የምናስበው ህዝብ ነው፣ ወደ ህዝብ እንሄዳለን ብለን ነው ያን ነገር እንዳይሰራ ተብሎ ቆመ። አሪፍ እንቅስቃሴ ጀምረን በኋላ በዚህ ሀገራዊ ጉዳይ መጣ። እሱ ሲመጣ ሁሉ ነገር block ሆነ። በቃ ምንም እስቲ ቢያንስ የቀን ወጪ እንኳ መሸፈን እስከ ማቃት ከባድ ነበረ። አሁን የምታገኘው ሕክምና የለም እነሱም ትውሰድ የተባለው ማለት ነው። ሲል አሁን እንደ አዲስ ነው እንደገና ሂዳ እንደ አዲስ ሁሉ ነገር ምርመራ አድርጋ ወደ ውጭም የተባለው ነገር success ከሆነ እሱን የምታደርገው እንጂ አሁን ምንም አለች ባለችበት ነች የቀጠለችው።
እንደው የውጭ የሕክምና ሁኔታዎችን አመቻችታችኋል? ምን ያህል እንደሚጠየቅባችሁ፣ ምን ያህል እንደሚያስፈልግባችሁ ታውቃላችሁ?
Still እኔ መቼ መሰለ መስከረም ውስጥ ሂሳብ አሰርቼ ነበር። እንደውም አንድ ሰውዬ የሆነ ብቻ ፕሮግራም አይቶ ደውሎልኝ ግማሹን እኔ ስፖንሰር አደርግሃለሁ ሂሳብ አሰራ ብሎኝ ሂጄ ሂሳብ አሰርቼ ምናምን ስመለስ ሰውዬው በተለያዩ መንገዶች እኔን ገንዘብ መጠየቅ ጀመረ። እንዲህ ቦታ ነኝ ለእንደዚህ እንደዚህ ላልኩት ለእንደዚህ ብሎኝ ቢያንስ ሁለቴ ገንዘብ እንዳስገባለት ወደ ሌላ ሰው account እንድሰጥለት ያው ሞኝ አድርጎኝ አልፏል። ከኔ እንኳ ገንዘብ በልተዋል። እስቲ
አልገባኝም። እስቲ ይህንን ታሪክ አፍታተን ንገረን።
ብቻ ስልኬን ያገኘው ከ website ላይ ነው። ደወለልኝ። አቶ ገሌ ይባላለሁ ብሎ በቃ እያለቀሰ ነው ያወራኝ። በቃ አልቅሶ አስለቀሰኝ። እኔንም የነበርኩበት እኔ ጭንቅ ውስጥ ነኝ አይደለም ግማሽ የሚሸፍን ይቅርና 100 ብር የሚሰጠኝ ሰው ለእኔ ትልቅ ነው። እና እንደዚህ እንደዚህ በቃ ሂደህ ዛሬውኑ ሂሳብ አሰራለኝ። ሂጄ ሂሳብ አሰራው። ከ800 እስከ 1 ሚሊዮን ብር ሊያስፈልግ ይችላል ተባልኩኝ። የት? ህንድ። በቃ እኔም ጓደኞች አሉኝ፣ ችግር የለም። አሁን ወደዚህ ወደ አዳማ የሆነ ኮንቴነር ምናምን ልጭን ነው፣ እዛ ነው ያለሁት። የሆነ ሰው አለ፣ ለሱ የሆነ ብር አስገባለት ካለ ኪስ ላይ ካለ ምናምን አለኝና እሺ ብዬ 800 ብር አስገባሁለት። ከዛ በኋላ ደግሞ የሆነ ደግሞ ሕክምና ለምን ህንድ ከምትሄድ ቱርክ አትሄድም?
እኔ ጓደኛ ያለኝ እዛ አብሮ አደግ መኖሪያም አትቸገርም አለኝ ምናምን። ይሄ ለእኔ በጣም በቃ የሚገርም hope ነበር፣ የሚገርም ተስፋ። እንደገና ተጨማሪ ሌላ ብር ለዛ ሰውዬ፣ ጉዳዩን ለሚያስፈጽመው ሰውዬ እንድሰጥለትና እሱ አዲስ አበባ እንደመጣ እንደሚሰጠኝ፣ ማለት account ለምን አታንቀሳቅስም ብዬ ስጠይቀው እኔ account ኤ ከባለቤቴ ጋር የምጠቀመው፣ ስለዚህ እሷ ካልፈረመች በቃ የሚሰጠኝ ምክንያቶች በጣም ለእኔ አሳማኝ ነበሩ። ያን ነገር ድጋሚ ለዛ ሰውዬ ሌላ ብር አስገባ።
ምን ያክል ገንዘብ
እንደገና 500 ብር ጉዳይ ማስፈጸሚያ ብሎ መጀመሪያ 800 ብር ከዛ 500 ብር አስገባውለት። ከዛ ቆም ብዬ ሳስብ ከዚህም በላይ የሚያደርጉ ሰዎች እንዳሉ ሰማው። የተወሰነ 20 ሺህ ብር 30 ሺህ ብር ይሰጡና 100 ሺህ ብር የሚቀበሉ ሰዎች እንዳሉ ሰማው። ምንድነው በጨነቀህ አንተ በተቸገርክበት ቀዳዳ መጥተው ነው እነሱ አንተን መጠቀሚያ ሊያደርጉ የሚችሉት ምናምን የሚል አንድ የሆነ ሰው ሳወራው እንደዚህ ካሁን በኋላ ስልኩን block አድርግ ምናምን ብሎኝ ከዛ contact ኤን አቆምኩኝ። የሚገርም እና እንደዛ ያኔ ሳሰራ ሂሳብ ከ800 እስከ 1 ሚሊዮን ብር ሊያስፈልግ ይችላል ተብዬ ነበር። Still አሁን እንኳ ከሰማሁት አኳያ ለአንድ ሰው ያኔ ትራንስፖርት 84 ሺህ ብር ነበር ደርሶ መልስ ማለት ነው። አሁን ወደ 120 ምናምን ሺህ ብር ገብቷል። ሲል ከምን እንደሆነ አላቅም የጨመረው እና አሁን ያለበትን ሂሳብ immediately በምንም አላወቅኩም። ግን ያው የዛን ያህል የተጠየቅነው ለእኛ ከባድ ነው። 1 ሚሊዮን ብር በጣም በጣም ብዙ ነው ለኛ። መቼም ያው ቆጥረንም አይደለም የምናየውም አይመስለንም በሚለው ግን ያው ህዝቡን ያስቸገርን ነበረ። በተለያዩ መንገዶች ስንሄድ ነበረ። ግን block የሆነብን ከሁሉም ጋር አብሮ ነው። በእኛ ብቻ የመጣ አልነበረም፣ በሁሉም የመጣ ነው። አገራዊ ጉዳይ ይሄ ጦርነቱ ግርግሩ ምናምን ሲፈጠር ሰውም ወዴት ሄደ መሰለህ? ወደ ሀገራዊ ጉዳይ ለተጎዱ ሰዎች ምናምን በሚለው still እሷም ይኸው እስካሁን በህይወት አለች። ከእሷ በኋላ ብዙ ሰዎችም አልፈዋል። ይሄን ያቆየው አምላክ ደግሞ አይታወቅም። እንግዲህ እግዚአብሔር ይመስገን ብቻ ጥሩ ነች እስካሁን እላለሁ።
እንደው በመጨረሻ ቀረ የምትለው ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
እንግዲህ still thank you፣ እናንተን በጣም ነው የማመሰግነው። እኔ እንጃ ያው ጉዳያችን ጉዳያችሁ የሚል ሰው ነው መረዳዳት የሚለው ነገር ከአንገት በላይ ብዙ ሰዎች ገጥሞኛል። በጣም ብዙ ሰዎች promise ገብተውልኛል። ሌላው ይቅር የ1400 ምናምን ዳይፐር እንኳን ለመግዛት promise ገብተውልኝ ያጧቸው ሰዎች አሉ። ግን እግዚአብሔር ይመስገን ታልፈዋለህ። አሁን የአንድ ዳይፐር ዋጋ 65 ብር ቢያንስ ለአንድ ሰው አንድ አርጋ አትውልም መቼም ሶስት ምናምን ያስፈልጋል። ግን አልፈነዋል ይህን challenge። አሁን ደግሞ የሚመጣውን ደግሞ እግዚአብሔር ያውቃል። እሱ ያሳካው። እንግዲህ ሁሉም የቻለውን support ኡ ያደረገን ደስ ይለኛል። እምለምነውም ይሄንን ነው። በቻሉት አቅም ልጆቿ እንድታይ እንኳ ቢያንስ ብቻ በዛ መልኩ ቢተባበሩ ብዬ አስባለሁ። እና እግዚአብሔር ይስጥልኝ፣ አመሰግናለሁ።
እናንተን ማግኘት የሚፈልጉ ሰዎች በምን አድራሻ ሊያገኟችሁ ይችላሉ? ስልካችሁን ጨምሮ አድራሻችሁን ብትሰጠን።
0913 24 24 40፣ 0947 88 18 17 ሁለቱም ስልኮች እኔ ጋር ናቸው። የእናትየው አለ 0921 87 44 55። በእኔ ስልኮች ያገኙናል ሶስታችን።